ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። ወቅታዊ ጉዳዮችን ዘወትር ወደ እናንተው ለማድረስ ሁሌም ዝግጁ ነን። እናንተም subscribe፣ like እና share በማድረግ ተከታተሉ። ከዚህ በመቀጠል የዕለቱን ዜና እናሰማለን። ከዕለቱ ዜና ጋር ሁሉ ብጌሽ በለጠ አብሬያችሁ ቆያለሁ። በመጀመሪያም አርዕስተ ዜና። በህወሓት ከፍተኛ ባለስልጣናት መካከል የተፈጠረው መለያየትና መካረር እጅጉን እንዳሳሰባቸው የክልሉ ነዋሪዎች ገለጹ። ሁሉም የፖለቲካ ፓርቲዎች በኩል የሚሳተፉበት በምክር ቤት የሚመራ ሲቪል ጊዜያዊ አስተዳደር እንዲቋቋም አራት የትግራይ ተፎካካሪ የፖለቲካ ፓርቲዎች ጠየቁ። አንጋፋው ፖለቲከኛ መምህርና ተመራማሪ ፕሮፌሰር በየነ ጴጥሮስ ከዚህ ዓለም በሞት ተለዩ። የሚሉት ከሀገር ውስጥ ሲሆኑ ከውጪ ደግሞ አንድ ዓመት ሊደፍን ቀናት በቀሩት እንደ አዲስ የተቀሰቀሰው የእስራኤልና የሐማስ ጦርነት እንደ ሂዝቦላ ያሉ ኃይሎችን ጭምር ወደ ጦርነት በመሳቡ ምክንያት በቀጠናው ያለው ውጥረት እየተባባሰ መጥቷል የሚሉት ናቸው። አሁን ወደ ዝርዝሩ እናልፋለን። በህወሓት ከፍተኛ ባለስልጣናት መካከል የተፈጠረው መለያየትና መካረር እጅጉን እንዳሳሰባቸው አስተያየታቸውን የሰጡ የክልሉ ነዋሪዎች ተናግረዋል። ነዋሪዎቹ ይህንን አስተያየታቸውን የሰጡት ህዝባዊ ወያኔ ሓርነት ትግራይ ህወሓት የክልሉን ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳን ጨምሮ 16 አመራሮቹን ከድርጅቱ ፖለቲካዊ እንቅስቃሴዎች እንዳገደ ማስታወቁን ተከትሎ ነው። ስማቸው እንዳይጠቀስ የጠየቁት የመቀሌ ከተማ ነዋሪ እና አቢ አዲ ተፈናቃይ በተናጠል በሰጡት አስተያየት ባለስልጣናቱ ለስልጣን ሲሉ እየፈጠሩ ያሉት መካረር የበለጠ ክልሉንና ሰላማዊ ሰውን የሚጎዳ ነው ብለዋል። ዶክተር ደብረጽዮን ገብረ ሚካኤል የሚመሩት ህወሓት እገዳውን ያስተላለፈው በአቶ ጌታቸው ረዳ የሚመራው የክልሉ ጊዜያዊ አስተዳደር በክልሉ የተለያዩ ከተሞች ከነዋሪዎች ጋር ውይይት እያደረገ ባለበት ወቅት ነው። ህወሓት አመራሩን ማገዱን ተከትሎም በክልሉ ጊዜያዊ አስተዳደር ውስጥ ባላቸው ኃላፊነት ላይ ማስተካከያ እንዲደረግ ፍላጎቱ መሆኑንም ባለፈው ሰኞ ምሽት ባወጣው መግለጫ አመልክቷል። ህወሓት በመግለጫው በ14ኛው ድርጅታዊ ጉባኤ ታግደው የነበሩ አመራሮች ከስተታቸው ተምረው ይቅርታ ጠይቀው ይመለሳሉ በሚል የአንድ ወር ጊዜ ቢሰጣቸውም ያንን ለማድረግ ባለመፍቀዳቸው እገዳው እንደተላለፈባቸው አስታውቋል። መግለጫው አክሎ የታገዱ ሰዎች በክልሉ ጊዜያዊ አስተዳደር ውስጥ ያላቸውን ኃላፊነት በሚመለከት ከሚመለከተው ጋር በመነጋገር የማስተካከያ ስራ እንደሚሰራም ጠቅሷል። የህወሓት የእግድ እርምጃ የክልሉን ጊዜያዊ አስተዳደር በፕሬዝዳንትነት የሚመሩት ጌታቸው ረዳም ሆኑ ከእርሳቸው ጋር እግዱ የተላለፈባቸው የቀድሞው የማዕከላዊ ኮሚቴ አባላት መልስ አልሰጡም ተብሏል። በተመሳሳይ ሁሉንም የፖለቲካ ፓርቲዎች በኩል የሚያሳትፍ በምክር ቤት የሚመራ ሲቪል ጊዜያዊ አስተዳደር እንዲቋቋም አራት የትግራይ ተፎካካሪ የፖለቲካ ፓርቲዎች ጠየቁ። የጋራ መግለጫውን ያወጡት ሳልሳይ ወያኔ ትግራይ፣ ባይቶና አባይ ትግራይ፣ ውድብ ነጻነት ትግራይ፣ አረና ሉዓላዊነትን ዲሞክራሲ ናቸው። ፓርቲዎቹ ባወጡት የጋራ መግለጫ በትግራይ ያጋጠመው ችግር መነሻው ፖለቲካዊ ውድቀት ስለሆነ ከውድቀት ለመውጣት አካታች ፖለቲካዊ መፍትሄ ያስፈልጋል ብለዋል። ችግሩ የሚፈታው አንድ የፖለቲካ ፓርቲ በሚያራምደው የበላይነት አመራር ሳይሆን ሁሉን አቀፍ በሆነ አካሄድ ነው ሲሉ ገልጸዋል። ለዚህም ሁሉም የፖለቲካ ኃይሎች በኩል የሚሳተፉበት በምክር ቤት የሚመራ ሲቪል ጊዜያዊ አስተዳደር ማቋቋምን እንደ አንድ የችግር መፍቻ አስቀምጠዋል። ፓርቲዎቹ በአሁኑ ወቅት በሁለት የህወሓት ኃይሎች የተፈጠረው ፖለቲካዊ መሳሳብ ወደ ጎን በመተው ወጣቶች፣ ሴቶች፣ የዲያስፖራ ማህበረሰብ፣ መላው የትግራይ ህዝብ ዓላማቸውን ደግፎ ከጎናቸው ሆኖ እንዲታገል ጥሪ አቅርበዋል። በቅርቡ የሚፈጸሙ ተጨማሪ ተፈናቃዮች ወደ ቀያቸው የመመለስ፣ ግዛታዊ አንድነት የማስመለስ፣ ታጣቂዎችን ትጥቅ የማስፈታትና ወደ ህብረተሰቡ የመቀላቀልና ሌሎች በትግራይ በኩል የሚፈጸሙ ስምምነቶችና ውሎች ለህዝብና ጉዳዩ ለሚመለከታቸው አካላት ግልጽና ይፋ እንዲደረግም ጠይቀዋል። አንጋፋው ፖለቲከኛ መምህርና ተመራማሪ ፕሮፌሰር በየነ ጴጥሮስ በ74 ዓመታቸው ከዚህ ዓለም ድካም አረፉ። በኢትዮጵያ የፖለቲካ ትግል ውስጥ በሰላማዊ ትግል ትልቅ አሻራ በማኖር ስማቸው ከሚነሱ ፖለቲከኞች መካከል የሆኑት ፕሮፌሰር በየነ መድረክ የተባለውን የፓርቲዎች ጥምረት በመምራት እንዲሁም አሁን ሕይወታቸው እስካለፈበት ጊዜ ድረስ የኢትዮጵያ ሶሻል ዲሞክራሲ ፓርቲ ኢሶዴፓ ሊቀመንበር ሆነው ሲያገለግሉ ነበር። በአዲስ አበባ ዩኒቨርሲቲ የባዮሎጂ ትምህርት ፕሮፌሰር የነበሩት በየነ ጴጥሮስ በጥናታዊ ስራዎቻቸው በርካታ እውቅናዎችን ከማግኘት ባለፈ በመምህርነት ረጅም ዓመታትን አሳልፈዋል። የኢትዮጵያ ትምህርት ሚኒስቴርም በሚኒስቴር ዴኤታ ደረጃ አገልግለዋል። ፕሮፌሰር በየነ በአዲስ አበባ ዩኒቨርሲቲ የባዮሎጂ ትምህርት ክፍል ኃላፊ መሆንን ጨምሮ በርካታ ምሁራዊ ግልጋሎቶች ሰጥተዋል። የኢትዮጵያ ባዮሎጂካል ማህበር መስራች ፕሬዝዳንት ለመሆንም ችለዋል። በፖለቲካ በኢህአዴግ ስልጣን ዘመን የህዝብ ተወካዮች ምክር ቤት አባል የነበሩ ሲሆን የጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣትን ተከትሎ የፕራይቬታይዜሽን ካውንስል አማካሪ ሆነው ሰርተዋል። በሰላማዊ የፖለቲካ እንቅስቃሴ ግንባር ቀደም ከሚባሉት መካከል የሆኑት ፖለቲከኛና ተመራማሪው ከታህሳስ 28 ቀን 2014 ዓ.ም ጀምሮ የኢትዮጵያ የፖሊሲ ጥናት ኢንስቲትዩት ዋና ዳይሬክተር ሆነው ሲመሩ የቆዩት ፕሮፌሰር በየነ ጴጥሮስ ህልፈተ ህይወታቸው ትናንትና ጠዋት ተሰምቷል። ፕሮፌሰር በየነ ረዘም ላለ ጊዜ በሕክምና ሲረዱ ቆይተው ከዚህ ዓለም በሞት መለየታቸው ተሰምቷል። የውጭ ዜና። አንድ ዓመት ሊደፍን ቀናት በቀሩት እንደ አዲስ የተቀሰቀሰው የእስራኤልና የሐማስ ጦርነት እንደ ሂዝቦላ ያሉ ኃይሎችን ጭምር ወደ ጦርነቱ በመሳቡ ምክንያት በቀጠናው ያለው ውጥረት እየተባባሰ መጥቷል። ትናንትና ከወደ ሊባኖስ የተሰማው ዜና ግን ምን ያህል የጦርነት አድማሱ መስፋቱን የሚያመለክት ነው። ይህም በሊባኖስ የሚንቀሳቀሰው የሂዝቦላ ጦር አመራሮችና አባላት የሚጠቀሙበት የግንኙነት መስመር በድንገት ፈንድቶ በርካቶችን በጽኑ አቁስሏል ተብሏል። የሂዝቦላ ኃይሎች ለመገናኛነት መረጃ ለመለዋወጥ ይጠቀሙበታል የተባለው ይኸው ፔጀርስ የተባለው የግንኙነት መስመር ባልተጠበቀ ሁኔታ በተከታታይ ወቅት በሊባኖስ፣ በሶሪያ በከፊል በመፈንዳቱ ከ2800 በላይ ይህንን ይዘው የነበሩ ሰዎችን አቁስሏል ነው የተባለው። ይህ የርቀት ጥቃት የሂዝቦላ አባላትን እንዲሁም በኢራን ይደገፋሉ የተባሉ ታጣቂ ቡድኖች ላይ ያነጣጠረ ነው የተባለ ሲሆን የሊባኖስ ጤና ሚኒስቴር በሰዎች ላይ የደረሰውን ጥቃት ከፍተኛ መሆኑን ገልጸዋል። የሂዝቦላ ኃይሎች ለዚህ ውስብስብ ለሆነ ጥቃት እስራኤልን ተጠያቂ ቢያደርጉም በእስራኤል በኩል እስካሁን የተባለ ነገር የለም። አሁን ፍንዳታው ያጋጠማቸው ፔጀሮች በቅርቡ በሂዝቦላ ግዢ የተፈጸመባቸው እንደሆነ የሊባኖስ የደህንነት አባል ለሲኤንኤን የገለጹ ሲሆን ዝርዝሩን ግን ከመናገር ተቆጥቧል። ይህ ፍንዳታ እንዴት እንደተከሰተ የሚያስረዱ መላምቶች እየተነገሩም ይገኛሉ። ላብነትም የተገዙት ፔጀሮች ለዚሁ የተሰሩ ናቸው የሚሉና በባትሪያቸው ከፍተኛ ሙቀት በመፍጠር ፍንዳታው እንዲደርስ ተደርጓል የሚል መላምቶችም ይጠቀሳሉ። ሁሉም የሚስማማበት ነገር ግን ምንም እንኳን እስራኤል ለዚህ ጥቃት ምላሽ ባትሰጥም ከዚህ በፊት ተመሳሳይ ጥቃቶችን መፈጸሟን የሚያሳዩ በርካታ ማስረጃዎች መኖራቸው ነው። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።